ሁሉም ሰው በራሱ ርዕስ የተጻፈ መጽሐፍ አለው። የገጻችንን ብዛት ግን የት ጋር እንደሚያቆም ማናችንም አናውቅም። እና ደግሞ የህይወታችን መጽሐፍ ውስጥ እያንዳንዱ ገጾች ላይ የተጻፈው ነገር ይለያያል። የደስታ፣ የሐዘን፣ የመሳቅ፣ የማልቀስ፣ የማግኘት፣ የማጣት፣ የመውደድ፣ የመጥላት፣ የመውደቅ፣ የመነሳት፣ የጠብ፣ የመታረቅ፣ የመሄድ፣ የመምጣት፣ የፈታ፣ የድብርት፣ የማትረፍ፣ የማክሰር፣ የመውደቅ፣ የስኬት፣ ብቻ ብዙ የህይወት ውጣ ውረዶች በየገጾቹ ውስጥ ተጽፈውበታል። እናም በመኖር ሂደት ውስጥ ድንገት አንዱ ገጽ ሊበላሽብህ አሊያም እንደጠበቅከው ሆኖ ላታገኘው ትችላለህ። ነገር ግን ያ ሆነ ብለህ ቶሎ ብለህ ተስፋ መቁረጥ የለብህም። ይልቅ በትዕግስት እለፍና ቀጣዩን ገጽ ለመግለጥ ሞክር። ማን ያውቃል፣ አዲስ የምትገልጠው የህይወት ገጽ የተሻለና አንተ የምትፈልገው አይነት ሆኖ ያለፈን መጥፎ ገጽ ቢያስረሳህስ? አየህ፣ ህይወት ይቀጥላል። ስለዚህ አንድ ገጽ ተበላሸ ብለህ አትቁም። አንተ ገልጠህ ያላየሃቸው ብዙ መልካም ገጾች ይኖራሉና።
ውድ ተመልካቾቼ፣ ማነበረ የፍቅርና የሄሉን መገናኘት የሚያጓጓው ማለት ነው? እኔ በጣም ነበር የምጓጓው ሁለታቸውን እንዲገናኙ ማለት ነው። በጣም የምመኝ ነበር ማለት ነው። እንግዲህ ምኞቴ ተሳክቶ ዛሬ ሄሉና ፍቅር ተገናኝተዋል ማለት ነው። የእውነት እጅግ በጣም ደስ ብሎኛል። ሁለት የምወዳቸው የሴት እንቁዎች ማለት ነው። ሁለቱም በጣም ነው የማደንቃቸው፣ በጣም ነው የምወዳቸው። በቃ እርግት ያሉ ማለት ነው። የተረጋጉ የሴት ልኮች ማለት ነው። በቃ የሴቱን ወጉን የሚታየው በእነዚህ ሁለት ልጆች ላይ ነው። ምንም ማድረግ አይቻልም። እውነቴን ነው የምላችሁ እና ዛሬ በጣም ደስ ብሎኛል። የፍቅር አድናቂዎች ወዳጆች፣ እንዲሁም ደግሞ የሄሉዬ አድናቂዎች ወዳጆች የሆናችሁ ዛሬ በተለመደው ሰዓት ፍቅር ቤት ደስ የሚል ቪዲዮ ይለቀቃል ማለት ነው። የእውነት እጅግ በጣም ደስ ብሎኛል ፍቅርዬና ሄሉ ስለተገናኙ ማለት ነው። ምን ሊሉ ይሁን? ምንስ ሊናገሩ ይሁን? እንግዲህ የብዙዎቻችን ጉጉት ነው። በጣም አምሮባቸዋል በዛ ላይ ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሄሉዬና ፍቅርዬ ማለት ነው። ህይወት ይቀጥላል እንግዲህ ጉዞ ወደፊት ቆስቁሱት። ምንም ሊያግዳችሁ አይገባም። ብዙዎቹ እነሱን ለማጣጣል እነሱን ለማሸማቀቅ የምትሞክሩ ልጆች አላችሁ። ለማንኛውም አደብ ግዙ፣ አደብ ግዙ ማለት ነው። በተለይ በተለይ በፍቅር ላይ ማለት ነው። እውነቴን ነው የምላችሁ፣ ስርዓታችሁን የያዙ። እቺ ልጅ ህፃን ልጅ ናት ማለት ህፃን ልጅ ናት ስላችሁ ገና ወጣት ልጅ ናት። አንገቷን ለመስበር ለማሸማቀቅ የምትሞክሩ አንዳንዶቻችሁ አላችሁ። የእውነት ወደ ራሳችሁ ብትመለሱ መልካም ነው ብዬ አስባለሁ። እና ፍቅርዬና ሄሉ ጉዞ ወደፊት ነው የምለው። ወደ
ኩራ እስከምትፈልገው እስካሰኘህ ድረስ፣ ልቤ አንተን መጠበቅ እስኪያበቃ ድረስ ኩራ፣ በደንብ ኩራ። ግን አንተ ሞኝ ነህ፣ ሁሌም ይመስልሃል በሄድክበት ሁሉ አንተን የምከተል፣ እዚህ ጋ ነው ሲሉኝ ከመቅጽበት ደግሞ ወደዛ የምተል። ኦ መጣ መጣ። እስኪ ፀጉሬ ተዘባርቋል፣ የአይኔ ኩል በዝቷል፣ የከንፈሬ ሶስቷል። አይቶኝ ይሆን? እዩ ወደ እኔ ነው የዞረው የምለው ሰው የማስቸግረው ልቤ ተስፋ እስኪያጣ ጥቂት ቀኖችን ነው። ስለዚህ አሁን ኩራ፣ በደንብ ኩራ።